የልብ ጠጋኙ ማስታወሻ ተጻፈ በዶክተር ፈቀደ አግዋር። መልካም ጊዜ ከእናብብ ቲዩብ። ዓለምን ያስደመመው የልብ ውስጥ እጢ። ከአዲስ አበባ ጥቂት ኪሎ ሜትር ርቀት ላይ በምትገኘው አንዲት ገጠራማ መንደር ውስጥ የተወለደችው የ27 ዓመት ወጣቷ ሴት የአንድ ልጅ እናት ነበረች። ከ16 ወር በፊት የልጅ እናት የሆነችው ይህች ሴት ቶሎ ቶሎ መድከምና አንዳንዴ ራሷን እየሳተች በመቸገሯ ወደ ልብ ሕክምና ማዕከል ትላካለች። የልብ አልትራሳውንድ ምርመራ ውጤት እንደሚያሳየው በቀኝ የልብ የታችኛው ክፍል ውስጥ ትልቅ እጢ በቅሎ ይታያል። Right ventricular mass arising from the interventricular septum በመሆኑም ከቀኝ ልብ ወደ ሳምባ መውጫ የሚወስደውን የደም ስርን በከፍተኛ ሁኔታ ዘግቶታል። በልብ ማዕከል ውስጥም ሆነ በትምህርት ቤት ቆይታዬ በቀኝ ልብ የታችኛው ክፍል ውስጥ እንዲህ አይነት እጢ አጋጥሞኝ አያውቅም ነበር። ባየሁት ነገር መገረም ተሰማኝ። ያስገረመኝ ጉዳይ ይህ እጢ በአንድ ሌሊት አልመጣም። ለብዙ ዓመታት አብሮ የነበረ እጢ መሆኑ ግልጽ ነው። ከታሪኳ እንደምንረዳው የ1 ዓመት ከ4 ወር ሕፃን ልጅ አላት። እንዴት ይህን እጢ እያለ በሰላም ተገላገለች? ማርያም በሽልም አወጣቻት ማለት ይህችን ነው። ተጨማሪ ለቀዶ ጥገና የሚረዳ ምርመራ አደረግን። ለተሻለ እቅድና ዝግጅት ይበጃሉ ያልናቸውን ቅድመ ሁኔታዎች ሁሉንም አጠናቀቅን። በቀዶ ጥገና ወቅት የልብ ምት መቋረጥ ቢከሰት በሆስፒታላችን ለጊዜው pacemaker ስለሌለ ባትሰራው ይመረጣል የሚል ሀሳብ የነበረ ቢሆንም በቀዶ ጥገናችን ይህ ችግር ከተከሰተ በ2 ሳምንት ውስጥ መገዛት እንደሚችል አረጋገጥኩ። ምንም እንኳን ይህ ሁኔታ ሊመጣ የሚችል ቢሆንም በዚሁ ምክንያት እድሉን መከልከልና ሕይወቷን ለአደጋው ማጋለጥ መሆኑ ተከራከርኩ። ሲቀጥል ይህ ችግር ቢመጣ ለ2 ሳምንት ጊዜ የምንገዛበት ዘዴ ስላለን በዚህ መሃል መግዛት እንደምንችል አመንኩ። በመጨረሻም ይህን ያልተለመደ የቀኝ ልብ የታችኛው ክፍል right ventricular እጢ ለመስራት ወሰንኩ። የ1954 በመጀመሪያ የሄንሪ ፎርድ International Symposium of Cardiac Surgery ጉባኤ ላይ የተገኘው ዶክተር ክራፎርድ በዓለማችን የመጀመሪያ የተባለውን የልብ ውስጥ እጢ ማውጣቱን አሳወቀ። ከስዊድን ስቶክሆልም የተገኘው ዶክተር ክሮራርድ የስዊድኖች የልብ ቀዶ ጥገና ፈርጥ መሆኑን ታሪክ ያሳያል። ባቀረበው ጽሑፍም የመጀመሪያውን የልብ እጢ ማውጣት የቻለው የልብንና የሳምባን ስራ ተክቶ የሚሰራው የ heart lung machine በመጠቀም ነበር። ምንም እንኳን ከ2 ዓመታት በፊት Bunsen and Newman inflow inclusion technique ሳይኖር ማለት ነው ተጠቅመው ከልብ ውስጥ እጢ ያወጡ የነበረ ቢሆንም በ24ኛው ቀን የዚህ ታካሚ ሕይወት በድንገት ሊያልፍ ችሏል። የስዊድኖች የመጀመሪያ የልብ ቀዶ ጠጋኝ ፕሮፌሰር ክላረንስ ክራፎርድ የመጀመሪያው የልብ ውስጥ እጢ ታካሚ የሆነችው ይህች የ40 ዓመት ሴት የግራ ሰውነት ክፍሏ እየደነዘዘ እና ብዥ ብዥ እያለባት ተቸግራ ነበር የመጣችው። በወቅቱ የነበረው ብቸኛ የምርመራ አይነት በቀጥታ መርፌውን ከግራ የጀርባ ክፍሏ ወደ left atrium በመውጋት እጢው ከነቦታው ማወቅ ቻለ። እናም የዚህችን ሴት የልብንና የሳምባን ስራ ተክቶ የሚሰራውን የ heart lung machine በመጠቀም ልብን በማቆም ከላይኛው የልብ ክፍል እጢውን በተሳካ ሁኔታ አወጡ። የእጢው ምርመራ በ pathology መሆኑ ተረጋገጠ። ለዓመታት ታካሚዋ በጥሩ ጤንነት ዘለቀች። እንግዲህ ይህ የስዊድኖች የመጀመሪያው የልብ ቀዶ ጥገና ሆኖ የተመዘገበ ሲሆን ልብንና የሳምባን ስራ ተክቶ የሚሰራው heart lung machine በመጠቀም ክሌራንስ ክራፎርድ የስዊድን የልብ ቀዶ ጥገና አብዮት ነው። በወቅቱ የዚህ ታሪካዊ ቀዶ ጥገና የመጀመሪያው ረዳት first assistant የነበረው ሌላኛው የዓለማችን ፈርጥ የልብ ቀዶ ጠጋኝ ሰኒንግ እንደጻፈው በወቅቱ እጅግ ብዙ ቴክኖሎጂ ባልነበሩበትና ሳይንሱ አሁን ያለበት ደረጃ ባልደረሰበት ወቅት ይህ ቀዶ ጥገና ሲሰራ እጆቼን በፍጥነት የግራ የታችኛውን የልብ ክፍል left ventricular በመያዝ ልብ እንዳይለጠጥና አየር ወደ ሰውነት እንዳይሄድ መያዝ ነበረብኝ ይላል። ታዲያ ዛሬ ላይ የዚህች ወጣት እጢ ምን አዲስ አደረገው? ዋነኛ ምክንያቶቹ ይህ እጢ የበቀለው በላይኛው ሳይሆን በታችኛው የቀኝ ልብ ጡንቻ ላይ ሲሆን ሌላኛው የበቀለበት ቦታ የቀኝና የግራ ልብን በሚለየው በታችኛው ግድግዳ IVS ተብሎ በሚጠራው ቦታ ላይ መሆኑ ነበር። በዚህ ምክንያት በቀዶ ጥገና ወቅት እና ከቀዶ ጥገና በኋላ ብዙ የጎንዮሽ ችግር ሊፈጠር ይችላል። ሌላኛው ትልቁ ጥያቄ የዚህን እጢ ምንነት ከዚህ በላይ ከቀዶ ጥገና በፊት ለማወቅ አለመቻሉ ነው። የሰው ልጆች በስራ ገበታ ላይ የሚገጥማቸው ፈተና በሙሉ በትምህርት ቤት ተምረው ይወጣሉ የሚል እምነት የለኝም። እኔም ቢሆን ይህን አይነት እጢ በአመታት ከ7000 እስከ 8000 የልብ ቀዶ ጥገና ከሚሰራ ቤት ተምሬ እንኳን ልንሰራው ቀርቶ ሰምተነው አናውቅም ነበር። ነገር ግን ጽኑ እምነቴ ሁሉም በሙያው የሚማረው ሁሉንም ማሸነፍ የሚችልበት ማሰቢያ መንገድ basic principle ነው ብዬ አምናለሁ። በዚህ አጋጣሚ በሙያ የገጠመኝን የፕሮፌሰር አስራት ወልደየስ ተሞክሮ ላንሳ። በኢትዮጵያውያን አቆጣጠር በ1970ዎቹ እኚህ የቀዶ ጥገና ሐኪም የልብ ቀዶ ጥገና ይሰሩ ነበር እየተባለ በስፋት ይነገራል። እርግጥ ነው በወቅቱ በሀገራችን የልብንና የሳምባን ስራ ተክቶ የሚሰራው የ heart lung machine እንደሌለ እርግጥ ነው። ስለዚህ ልብንና ሳምባን አቁመው ልብን ከፍተው ቀዶ ጥገና እንዳልሰሩ እሙን ነው። ታዲያ ምን ነበር የሰሩት? አሁን ላይ ከቶንሲል ህመም ጋር ተያይዞ የሚመጣ የልብ በር መጥበብ በሀገራችንም ሆነ በማደግ ላይ ባሉ ሀገሮች ላይ የተንሰራፋ የልብ በሽታ ነው። በምዕራባውያን ዓለም ይህ በሽታ ሙሉ በሙሉ በሚባል ደረጃ የተወገደ ሲሆን በ20ኛው ክፍለ ዘመን የመጀመሪያው አጋማሽ ላይ ግን ዋነኛ የሚባል የልብ በሽታ ነበር። እስከ 1953 በጎርጎሮሳውያን ዘመን አቆጣጠር የልብንና የሳምባን ስራ ተክቶ የሚሰራ ማሽን ባልነበረበት ወቅት ዶክተር ሮበርት ከትለር በ1929 በጎርጎሮሳውያን calendar በግራ ጎን በመግባት ልብ ሳይቆም ሳምባን እየሰራ heart lung machine ጥቅም ላይ ሳይውል ጣትን በመጠቀም ብቻ ይህንን ቫልቭ ለማስፋት የመሞከር ስራ ለዓለም አስተዋወቀ። ይህ ቀዶ ጥገና closed mitral valvotomy ይባላል። በዚህ ዙሪያ ሮበርት ግሎቨር የተባለው የፊላደልፊያ ቀዶ ጠጋኝ በዚሁ በመጀመሪያው የ1954 የሄነሪ ፎርድ International Symposium of Cardiovascular Surgery ላይ በልብ በር ጥበት ላይ የሰራውን ስራ አቅርቦ ነበር። ባቀረበው ጽሁፍ 750 ታካሚዎች ላይ ከ1929 በጎርጎሮሳውያን ዘመን አቆጣጠር አንስቶ የተሰራውን የጠበበ የልብ በርን በማስፋት ቀዶ ጥገና finger fracture technique for mitral stenosis ነበር። ታዲያ ይህ ቀዶ ጥገና ነበር በሀገራችን በፕሮፌሰር አስራት ወልደየስ በ1970ዎቹ ሲሰራ የነበረው። ይህ ቀዶ ጥገና በሀገራችን ሊሰራ የቻለው በዚሁ ሙያ ሰልጥኖ ሳይሆን ባላቸው የአጠቃላይ ቀዶ ጥገና እውቀት ተጠቅሞ በሀገራችን በስፋት የተንሰራፋውን ይህን ችግር ለመፍታት ባደረጉት የግል ጥረት ነው። እኔም እድለኛ ሆኜ በዚሁ መልክ የሰሩትን አንድ ታማሚ ከ42 ዓመት በኋላ በ61 ዓመታቸው አግኝቻቸው ነበር። ታዲያ ይህ በድጋሚ የጠበበን የልብ በር የልብንና የሳምባን ስራ ተክቶ የሚሰራውን heart lung machine በመጠቀም በብረት mechanical valve ቀይረነዋል። የትውልድ የዱላ ቅብብሎሽ ይሏል እንዲህ ነው። የዚህ ያልተለመደ የቀኝ የታችኛው የልብ ክፍል እጢ ቀዶ ጥገና ተጀመረ። ደረት ከፍተን የደም ዝውውርን ለማሽን በመስጠት የመጀመሪያ ሂደት ተጠናቀቀ። በመቀጠል ልብና ሳምባን በማቆም የቀኝ የላይኛውን የልብ ክፍል right atrium ከፈትን። በዚህ በኩል ያለው የልብ በር በመክፈት እጢውን ማየት ጀመርን። ድንጋጤ ጨመረ። ልብ ምቴም እንደዛው። ተስፋ የመቁረጥ ስሜትና የማናውጠው ትልቅ አደጋ ውስጥ መሆናችን ታወቀኝ። ምክንያቱም ደግሞ እጢው ከጠበቅኩት ውጪ ሆኖ ስላገኘሁት ነበር። ከጠበቅኩት ውጪ እጅግ ጠጣር፣ በጣም ትልቅና ሰፊ መሰረት ላይ የተኛ መሆኑ ነበር። እንዴት አድርጌ ነው ይህን ጉድ የማላቅቀው? እጢው ከቀኝ በር አንስቶ እስከ የቀኝ ልብ መውጫ ቦታውን ሞልቶታል። ደረትን ከፍተን ልብን አቁመን ልብን ከከፈትን በኋላ እንዴት ብዬ ነው በምን ሰበብ ላቋርጠው? አላደርገውም ስል ለራሴ ቃል ገባሁ። ምንም ወደኋላ የለም ወደፊት አልኩ። የተሰማኝን ስሜት ሳልደብቅ ለጠቅላላው የቀዶ ጥገና አባላት አሳወቅኩ። እጅግ በጣም ረጅም ቀን እንደሚሆን፣ በሰላም የማጠናቀቃችን እድል ያነሰ እንደሆነ፣ በብዙ ችግር ውስጥ ልንወድቅ እንደምንችል፣ ሲከፋም ታካሚያችንን በሕይወት ይዘን ላንወጣ እንደምንችል አስረዳው። ሁሉም ሰው በድንጋጤ ውስጥ ወደቀ። ነገር ግን ተስፋ የመቁረጥ ስሜትን ስላልወደዱት ሊያበረታቱኝ ሞከሩ። እጢውም ሙሉ በሙሉ ለማውጣት የቀኝ የታችኛውን ክፍልንም መክፈት ግዴታ ነበር። አንድ ጊዜ ከላይ ሌላ ጊዜ ከታች እያደረግን እጢውን ከመሰረቱ ማላቀቅ ጀመረን። በአንዱ አቅጣጫ ሲቸግረን ወይም አደጋ የሚከሰት ሲመስለን በሌላ አቅጣጫ እያደረግን ለሰዓታት ታገልነው። ከሰዓታት ትግል በኋላ እንደ ሕልም እውን አልመስልህ እያለኝ ሙሉ በሙሉ አላቅቀን ማውጣት ቻለን። ይህ በራሱ ትልቅ ስኬት ቢሆንም ስራው ግን ከማለቅ ገና ሩቅ ነበር። በተለይ የከፈትነውን የቀኝ የታችኛውን ልብ መዝጋት በራሱ አስፈሪና ትልቅ ቀዶ ጥገና ነበር። ደረጃ በደረጃ የከፈትነውን ዘግተን ስንጨርስ ልብና ሳንባ በራሱ እንዲሰራ ለቀቅነው። የልብ ምት የተፈጥሮ ስልቱን የጠበቀና ያልተዛባ ነበር። አስደማሚ ውጤት። የተፈራ ሁሉ ሳይከሰት ቀረ። ብዙ የመድኃኒት እርዳታ ሳያሻት የልብንና የሳንባን ስራ ተክቶ ከሚሰራው heart lung machine በሰላም ተላቀቀች። የፈራናቸው ችግሮች በሙሉ ሳይከሰቱ ከ6 ሰዓት ቆይታ በኋላ ታካሚያችን ጽኑ ታማሚ ክፍል ደረሰች። በሆስፒታላችን ሰላማዊ የአንድ ሳምንት ቆይታ አድርጋ ወደ ቤቷ ገባች። በቀዶ ጥገና የወጣው እጢ በስነ ደዌዎች ሁሉ የናሙና ምርመራ ተካሄደበት። የምርመራውም ውጤት ሁላችንንም ያስደመመ ሆነ። የፓቶሎጂ ውጤት ይሰኛል። በቀላል ቃላት ሲቀመጥ የጥርስ፣ የአንጎል፣ የሳንባ፣ የቆዳና የመሳሰሉት ሴሎች ያለ ቦታቸው በልብ ውስጥ በቅለው ተገኝተዋል እንደማለት ነው። የዚህም የኦፕሬሽን ሂደት እና የናሙና ውጤት በዓለም አቀፍ መጽሔት ላይ ወጣ። በዚህ አይነት ቦታ፣ እድሜና ሁኔታ እንዲህ አይነት እጢ በዓለማችን ሁለተኛ ለመሆን በቃ። እነሆ ይህንን ጽሁፌን ተከትሎ ከተለያዩ የአውሮፓ ሀገራት በአካል ተገኝቼ ጽሁፌን እንዳቀርብ ጥሪ ይጎርፍልኝ ጀመር።